አይደለም። ይሄ ቤተክርስቲያን ሲኬድ ነው የሚለበሰው አይደል? ነጠላ እንደ አንቺ ምን ሆነሻል? ቤቱን አዲስ ሆንሽ እንዴ? ምን ሆነሻል? ይሄ ደግሞ ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለውኝ። ያው ያሳቀኝ ነገር ተንኮል እየጠነሰስኩኝ ነበርና ያው ታውቃላችሁ የእህቴ ልጅ እኔ ጋ እንደሆነች ያው ባለፈው ተናዳ ያው ካልሄድኩኝ ምናምን ብላ ነበረ። ያው ነገሮች ሁሉ እንትን ብሏት ነበረ፣ ድንግጥ አርጓት ነበረ። እውነትም ደግሞ ይቅርታ baby ተነስቶ የሄድኩት ሩጬና እሷ የለችም አሁን በነገራችን ላይ ጎረቤት ልኪያት አለውኝ እና ያው አንዳንዶቻችሁ እውነት ነው በነጋም አይፈረድም አንቺን ትመስላለች ያላችሁኝም ልጆች አላችሁና በምን እድሌ ያድርግልኝ እንዳፋችሁ ያድርግልኝ እና ያው እኔ እውነት ለመናገር ብዙ ነገር ታሰሪያታለሽ፣ ወደ ሀገሯ አስገበን ልታስፈጊያሽ ነው ብላችሁኛል። ግን አይደለም። እኔ ብዙ አይነት ፈተና ያየሁኝ ብዙ አይነት ነገሮች ያየሁኝ ልጅ ስለሆንኩኝ እኔ ግፍ መስራትም አልፈልግም። እኔ እጄ allergic እንትን ካለኝ በኋላ እየፈነዳዳ ይታያቸዋል ብዬ አስባለሁ። እኔ ካሜራ ላይ ለምን እንደማይወጣ እንትን አላውቅም። ቅርጽ ከዚህ ጋር ጀምሮ ያስታውቃል። እና አሁን ላይ ልብሴ ስቆሽሽ ስቆሽሽ የልጄንም የባለቤትም ግልጽ እንዲሆንላችሁ ከምትናደዱብኝ ብዬ ነው ተመላላሽ የምታጥብልኝ። መቼም ጤና ከሌላችሁ የላችሁም ነው እና የምትመላለስ ልጅ አለች። ገና ወር ለራሱ አልሆናትም ልጅቷ መታመም ከጀመርኩ በኋላ ተመላላሽ ነው እንትን እና እቺ የእህቴ ልጅ ደግሞ የምትሰራው ውሃ አትሸከም፣ የማሰራት ሌላ ማስጋግራት እንጀራ የለ ምንም ነገር አሰራም። የምትሰራው ምንድን ነው? ድንገት እቃ የበላንበት ያችን እቃ ማለቅለቅ ወይም ደግሞ ይችን ቤት ሁለት ክፍል ማጽዳት ነው። ለምን ብዙዎቻችሁ የማይሆን ነገሮች እያሰባችሁ ስለሆነ እኔም ሰው ነኝ። ለራሴ ልጅ ላይ ማድረግ የማልፈልገውን ነገር ላይ ልጅቷ ላይ ማድረግ አልፈልግም። የእህቴ ልጅ ብቻ ስለሆነች ሳይሆን እኔ የምበላው ነገር ቀርቶብኝ ስራው ቢሰራልኝ ነው የሚሻለው። መቼም የወለዳችሁ ጤናችሁን አታችሁ ወይም ደግሞ የሆነ ነገር የያዛችሁ ልጆች ታውቁታላችሁ። አሁን ለእናንተ እንደዚህ ማስረዳት ውሸት ሊመስላችሁ ይችላል። ፈጣሪ ግን ያየኛል። እናንተ እዚህ ጋር ቪዲዮ ላይ ነው የምታውቁኝ፣ ግን እኔ በኋላ መጨረሻ ነው የማስበው፣ አሁን ያለሁበት አይደለም። እና ዛሬ ምን አስቤያለሁ? እችን ነገር እችን የምታክል ካብራራውላችሁ ማለት ነው። መቼም የእናታችንም ቢሆን ብቻችንም ብንኖር ያቺ ዕቃ የበላንበት ማጠብና ቤት መወልወል ግድ ነው አይደለ? ያችን ነገር ብታደርግ ነው። እና አሁን ምን አሰብኩኝ፣ የሆነ prank ላደርጋት አስቤያለሁ። ጎረቤት ልኬያታለሁኝ እና ትዕግስተኛ ናት አይደለችም የምለው ነገር አብረን የምናየው ይሆናል። ከጎረቤት እስከምትመጣ ድረስ አብራችሁን ቆዩ፣ ጠብቁ። እየመጣች ይመስለኛል። እንዴ ምን ሆነሽ ነው እንዴ? ለምንድን ነው የቆየሽው? ቁጭ በይ።
አይ ቃል ሌለሽ ምናምን ስትለኝ እየጠበቅኳት ነበር።
ድምፅሽ ምንድን ነው? እና መናገር አቅቶሽ ምን ብሎሽ ነው የመጣሽው?
ኧረ ምንም አላለኝም። እቃ ምናምን ሌለሽ እስከምትለኝ ነው የቆየሁት።
እቃ ማየት ይሄን ሁሉ ሰዓት ያቆያል እንዴ? እንዴ ከላኩሽ ስንት ሰዓት ሆነ? እንዴ ምን ሆነሽ ነው? የተላክሽበት ቦታ ቶሎ ብለሽ መምጣታችን እንዴ?
አይ ሌለሽ ምናምን ስትለኝ
እንዴ ከሌለሽ የት አለ ደግሞ? ባዶ እጅሽን እኮ ነው የመጣሽው።
የለም
ማለት የለም ማለት እንዴ ምንድነው? ቀና ብለሽ አናግሪኝ። ምንድነው ጭንቅላትሽ የምትደፊው እኮ የት አለ ንገሪኝ እንጂ።
አጣሁት። አንድ ሱቅ ብቻ ነበር፣ ሌላው እዚህ ነው። ከዛ ስጠይቃት ምናምን ሌለሽ ካለ ስትለኝ በጣም ቆየሁኝ የለም አለች።
ካላኩሽ ሌላ ቀርቶ ሌላ እነሱ ሱቅ እንትን አሉሽ? ሌላ ቦታ ሂጂና ጠይቂ ብሎሽ ነው?
አይ እሷ እስከምትፈልግ ድረስ እየጠበቅኳት ነበር።
እሺ ከማን ጋር ነሽ?
ብቻዬን።
እና ምን ሆነሽ ነው ታዲያ እንደዚህ ፊትሽ የተቀያየረው? እንዴ ቀና ብለሽ አውሪኛ።
ምንም አልሆንኩም።
እንዴ ታዲያ ይሄን ሁሉ ሰዓት ያስቆያል እንዴ?
ልፈልግሽ ምናምን ስትለኝ
እሺ ሂጂና የሆነ ሻርብ ነገር አምጪልኝ፣ ራሴ ሂጅ እፈልጋለሁ። ተነሽ። እኔ እሱን አልፈልግም።
ምን አይነት ላምጣልሽ?
ተለቅ ያለ ምን ለብሽ የሚሄድ ነገር ነው። አታስጩኝ ደግሞ ልጁ ተኝቷል እንዴ። ቶሎ በይ። አረ ምንድነው ድንብርብር የምትይው? እሺ እዛ ጋር ፌስታሉ ምንድን ነው? ጥቁሩ ፌስታል ውስጥ ምን አለ? ይኸው እዚህ ጋር ያለው። አረ በፈጠረሽ። እኔ አሁን ነጠላ ቆይ አይደለም አምጪው አምጪው። ቆይ ነጠላና ሻርፕ አታውቂም እንዴ? አንቺ ምን ሆነሻል? ይሄ እኮ ነጠላ ነው አይደል እንዴ? ቆይ ምን ሆነሽ ነው የምትፈዢው? ኧረ ፍሬ
የቱ ጋር ነው ያለው?
ነይ እሺ፣ ነይ ነይ፣ የማናግርሽ ነገር አለ። ሻርብ ማምጣት ካልቻልሽ ቆይ ሀሳብሽን ቀይረሻል አይደለ?
ምን ላይ ማድረግ ያሰብኩ? ምን ለማድረግ ያሰብኩ?
ሄዳለሁ ብለሽ የነበረውን ትተሻል አይደል?
ትቼዋለሁ። መማር ፈልጋለሁ
እኮ። እሺ መማር ከፈለግሽ ታዲያ እንደዚህ እየፈዘሽ ወይም ደግሞ እንደዚህ እያስጮሽኝ ነው እንዴ? እንዴ
እሺ ይቅርታ።
ሆ አይደለም አንቺ በራስሽ ስታስቢ ማለት ይሄ ነጠላና ይሄ ነጠላማ ራሴ ማይቼዋለሁ። ነጠላና ሻርፕ አንድ አይደለም። ይሄ ቤተክርስቲያን ሲኬድ ነው የሚለበሰው አይደል? ነጠላ እኮ ታዲያ ምን ያፈዝሻል እንዴ? መሄድም ፈልገሽ መቀመጥም ፈልገሽ አንዴ መሄድ እፈልጋለሁ፣ አንዴ እቀመጣለሁ። ምንድን ነው ቆይ ግራ የምታጋቢኝ? እና ታዲያ ምንድን ነው እንደዚህ ፍዝዝ እያልሽ ነው እንዴ አብረን መቀጠል የምንችለው? እንዴ አይደብርሽም እንዴ? አንቺ ምን ሆነሻል? ምን እየሆንሽ ነው? ቆይ ኧረ ጉድ እኮ ነው።
የቱ ጋር ነው ያለው ላምጣልሽ? የቱ ጋር ነው ያለው?
እንዴ ምንድን ነው አንቺ ቤቱን አዲስ ሆንሽ እንዴ? ምን ሆነሻል? ይሄ ደግሞ የባባ ነው። ስለዚህ ቦታው ላይ መቀመጥ አለበት። እንዴ እንዴት ነው እንደዚህ መሆን የምንችለው? እንዴት አይደለም ምንድን ነው የማልቆጣ? ቆይ በእኔ ትፈርጃለሽ እንዴ? የተላክሽውን ነገር እኮ ማድረግ አለብሽ አይደል? እዛ ሄደሽ አንድ ሰዓት ቆየሽ
እንዳለ እዚህ ነው። ከዛ ካለ ልፈልግሽ ነው ስትለኝ ከዛም በኋላ ቆየሁት።
ኧረ በጣም ነው የምትገርሚኝ። በዚህ አይነትማ መዛለቅ አንችልም። የኔ የምልሽን ነገር መስማት አለብሽ፣ የማዝሽን ነገር ማምጣት አለብሽ። ስለዚህ የምንደማመጥ ከሆነ አብረን መቀጠል እንችላለን። ግን እኔ በላኩ ልኬሽ ከልጆቹ ጋር እንትን የምትይ ከሆነ
ብቻዬን እኮ ነው የሄድኩት።
እና ታዲያ የሁሉ ሰዓት ያቆያል? እሺ አሁን እንትን በይልኝ፣ ሻፊልኝ። ደክሞኝ ነው የመጣሁት። ስራ ስቼ ስለመጣሁ ነው እንጂ እኔ አንቺን ልልክሽ ፈልጌ አልነበረም። እሺ ቀስ በል አታንኳኪ፣ ልጁ እንትን ይላል። የቅድም የፈላል እሱን ብቻ ሞቅ አድርጊ። ምን እየሆንሽ ነው? እሺ ልብስ
ይሄን ሁሉ ያስቆጣሻል
እንዴ? እንዴት ነው የማስቆጣኝ? አንቺ ምን ሆነሽ? ስንት ሰዓት ነው ወደ ውጭ ወጥቼ እየጠበኩሽ የነበረው?
በቃ ይቅርታ አይለመደኝም።
እሺ አሁን ስንት ክፍል ነው መማር የምትፈልጊው?
ሶስት ነው
እኮ ሶስት ነው የምትፈልጊው፣ ግን እንዴት ነው
ማለት
እኮ? እሺ ካላሉ እንዴት ነው የሚደረገው ነው?
እሺ ካላሉማ ይቀራል። እንዴ አንቺም ተጨንቀሽ እኔም ተጨንቄ እንዴት ነው የምናደርገው? እሺ
ስለዚህ ሳትማሪ ትቀመጫለሽ፣ መማር የለብሽም። እና አውሪኝ አሁን እሱ ጋር ቆመሽ ለምንድን ነው የምታወሪው?
እንደሱ ማለት አይደለም። እምቢ ካሉሽ እንዴት ነው የምናደርገው?
ስለዚህ ከአንድ አትጀምሪ
እንዴ? ከአንድ አልጀምርም።
ለምን አትጀምሪ?
ይቀራል።
ትምህርቱ ነው የሚቀረው?
አዎ።
ስለዚህ ቤት
እድሜን በሙሉ ትምህርት ላይ እንደሚጨርሰው
ማለት 3 ዓመት ማለት እኮ ምንም ማለት አይደለም።
ገና ከሶስተኛ ክፍል አሁን በዚህ እድሜ ማለት አንድ አምስተኛ ክፍል ነበረ መሆን ያለብኝ።
እንዴ ገና አሁን ስንት ዓመትሽ ነው?
12።
እሺ 12፣ በ12 ዓመትሽ ስንተኛ ክፍል ነበር መሆን የፈለግሽው?
አምስት ነው።
ለምን 12ኛ ክፍል የሚባሉት እንደዛ ነው?
ጓደኞቼ ናቸው ራሷ እንዴት እንደሚሆን
እንዴ ገና ልጅ አይደለሽ እንዴ?
ምን ልጅ ቁመቴ ነው ልጅ።
12 ዓመትሽና ቁመትሽ እኮ እኩል ነው።
ኧረ የለም። አሁን ይሄን ነገርኩሽ ላስጨንቅሽም ፈልጌ አይደለም። ስለዚህ እምቢ ካላሉ ይቀራል ማለት ነው።
ስለዚህ ቤት ውስጥ ብቻ ቁጭ ብለሽ ትያለሽ በሱ ስንስማማ ወይስ ወደ ሀገር ቤት ልመለስሽ?
ለምንድን ነው የምመለሰው?
እንዴ ከመማር ካልፈለግሽ እሺ ምን ማድረግ ይችላል? ነገር ማዝሽ ነገር አሰሚ።
እሺ አሁን እኔ ምንድን ነው ማድረግ ያለብኝ?
ስለዚህ እነሱ ካልተቀበሉሽ ከአንድ ነው የምትጀምሪ።
ከአንድማ አልጀምርም፣ ይቀራል።
ስለዚህ ቤት ውስጥ ትቀመጫለሽ ዝም ብለሽ ሳትማሪ። እንዴ ልታለቅሺ ነው እንዴ? እንዴ እና ታዲያ ምንድን ነው እንደዚህ የሚያደርግሽ?
የሚያስለቅሰኝ?
ለማንኛውም እኔ አውቄ ነው፣ ልቆጣሽ ፈልጌ አይደለም፣ አውቄ ልፈትንሽ ፈልጌ ነው። ፍሪ ቀና በያ፣ ቀና አትይም እንዴ?
አቤት።
እኮ እኔ ልፈትንሽ ፈልጌ እኮ ነው የእውነት። ይሄ ደግሞ ታውቂያለሽ።
አሁን ከሶስተኛ ክፍል ወደታች ከአምስተኛ ክፍል ነው መሆን ነበር አለብኝ። ገና ከአምስተኛ ክፍል ተመልሼ አንደኛ ክፍል ስማር አሁን ሰው ምንድን ነው የሚለው?
ካልተስተካከለስ ምን ይደረጋል? ምን ተሰማሽ ግን የሆነ ስቆጣሽ?
ምን ይሰማኛል? ይጠቅመኛል እንጂ አይጎዳኝም። ባይጠቅመኝም አይጎዳኝም።
ነው በአንድ ጊዜ እዛ ልኬሽ ተቀያይሬሽ ስጠብቅሽ ምን አሰብሽ? ካሜራ እዚህ ጋር አለ። ቤተሰብ እንግዲህ እየፈራሁም የሆነ በቃ እንደምንም ራስንም እየተቆጣጠርኩም ቢሆን እንትን ብያታለሁ። ምን ተሰማሽ ፍሬ?
እንዴ እኔ እኮ እንደዚህ ስትናገረኝ በቃ ተሰማኝ።
እንዴ ምን ተሰማሽ? የሆነ ቅር አለሽ?
ቅር ማለት አይደለም ግን እንደዚህ ከዚህ ክፍል ተነስተሽ አንደኛ ክፍል ትማሪ ስትይ
የሆነ ደግሞ ለምንድን ነው የቆየሽው ምናምን ብዬ ስቆጣሽ ምን ተሰማሽ?
ምንም አልተሰማኝም። ይሄ ምክር ግን ለሌላ ጊዜ ይጠቅመኛል ብዬ አስባለሁ።
እና ውድ ቤተሰቦቼ ያው ቀና ብላኝ እንድታወራኝ በደንብ እንድታወራኝ ፈልጌ ነበረ። አላወራችኝም። ያው አንገታ እንደደፋች ነው ስታወራኝ ነበረ። እንደውም በቃ የሆነ አስቤ ነበር ተበሳጭታ ወይም ትታኝ ትሄዳ ምናምን ታለቅሳለች ብዬ አስቤ ነበረ። እንደዛ አላደረገችም። ግን ማለት ነው ትምህርትሽ ላይ ለምንድነው እንደዚህ መሆኑን ፈልጊው?
አሁን እሺ ካሉ እቀጥላለሁ፣ እምቢ ካሉ ግን ይቀራል። ገና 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 ተመልሼ አሁን እሺ አንደኛ ክፍል 13፣ በ15 ዓመቴ ገና ሶስተኛ ግን በ15 ዓመቴ ግን ዘጠነኛ ክፍል።
እሺ እንትኑን አጥፊ፣ ስቶፉን አጥፊ እና ሻፊልኝ ምናምን ነገር እንትን ስላት ቶሎ ብላ እዛው ሄዳ ስቶፉን ከፍታ ምናምን መጣችና ምን እንደው ታውቃላችሁ፣ ያው ይኸው እሷን ባለችበት እንደነገርኳችሁ ነው። እኔ ከምንም በላይ እዚህ ጋር እናንተ አይታችሁ እንድትናገሩ ወይም ደግሞ እናንተ ፍራቻ ወይም ደግሞ የሆነ ምን ትሉኛላችሁ ብዬ ሳይሆን እኔ እዚህ ጋር በሷ በፊት በጣም ልጅ እያለው 6 እና 7 አመት ማለት ገጠር ላይ ፈጣን ልጆች ነን አይደለ? እንደ አዲስ አበባ የምንኖር ልጆች አይደለንም። ብዙ ነገሮች የምናውቅ ነን እና አሁንም እና እንደነገርኳችሁ ነው። ከዛ አሁን ያው መሸኛ ተብሎ ነበረ። መሸኛዋ ቆይቶባታል። እሷም ሄዳለሁ ምናምን ስትል በቃ እኔም እንትን ብዬ ነበረ፣ ትቼ ነበረ። አሁን ግን ስጠየቅ ስለቆየ ስንጠይቃቸው እዚህ ልናስመዘግባት መሸኛ ካልሆነ አሉ። ካልሆነ ደግሞ አንደኛ ክፍል ያለ መሸኛ መግባት የምትችለው እና እሱን አልፈልግም ብላ እየተከራከረች እና እኔም ለመጠየቅ ሞክሬ ነበረ። አልሆነም። ያ ታውቃላችሁ፣ ነጋ ደግሞ ያው እስካሁን ትንሽ እንድንስማማ እያናገርኩት ነው። እንግዲህ መጨረሻ ላይ መቼም ያምናል ብዬ አስባለሁኝ። ጥርጣሬውን ያቆማል ብዬ አስባለሁኝ። እና እኔ እዚህ ጋር ለመጉዳት ወይም ደግሞ እኔ እንትን ላደርጋት ፈልጌ አይደለም፣ ለማስፈጋት ወይም ለመስራት እሷ ፊት ለፊት ባለችበት እኔ የምታመጣልኝ ነገር ውሃ ማሸክማት ነገር የለም፣ ልብስም ማሳጥባት ነገር አይደለም፣ እንጀራ ማስጋግራት ነገር አይደለም። እና ከለራሽ ሳትሆኚ ሌላ ሰው ማምጣት ማለት ለመጉዳት ነው ምናምን ብላችሁ ብዙ ቃላቶች ስትናገሩ ነበረ።
እኔ ፈጣሪ ይጠይቀኛል። አሁን ላይ ባይሆንም በኋላ ላይ ነው መጨረሻችን ወደ ፈጣሪ ስንሄድ እዛ ነው የምንጠየቀው እና ያ ነገር ደግሞ እኔ ማድረግ አልፈልግም። አውቀዋለሁ፣ ብዙ ነገሮች ያየው ልጅ ነኝ እና ለማንኛውም ትንሽ አጨናንቂያታለሁኝ። ምንም ማድረግ አይቻልም። ትናድሻል?
ምን ያናድደኛል?
አልተናደድሽም? እና እየሄደችበትም ነገር እውነት ለመናገር አላመጣችም። ልኪያት ነበር እና ይሄንን ይመስል ነበረ። ብዙዎቻችሁ ትረዱኛላችሁ፣ ተረድታችሁኛልም። በጣም አመሰግናለሁ ለምክራችሁም። እግዚአብሔር ያክብርልኝ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ደህና ሁኑልን። ደህና ደሩ። ያው እናንተ ጋር ደህና ደሩ የሚባለው እኛ ጋርም እየመሸ ስለሆነ ደህና ሁኑልን። በጣም አመሰግናለሁ።